የባንዲራ ታሪክ። በሀበሻ ምድር እንዲህ እንደ ዛሬው ዋጋው መሳ ሳይሆን እኩል ከራፊ ጨርቅ ለሀገር ክብር ሲባል ከባንዲራ በፊት ሰው ነበር የሚወድቅ። መሳፍንቱ በጎጥ ሸንሽኖ ከፋፍሎ የማሽላ ዳቦ ያረጋትን ሀገር ገብርዬ ሲለካት እንቅጯን ሁለት ክንድ በሆነች ባንዲራ ገጣጥሞ በማሰር አንድን ሕዝብ አንድ አርጎ ማኖር እንደሚቻል ከተዋበች በቀር ሕዝቡም ሹማምንቱም ራሱ ቴዎድሮስም ከቶ አያውቅም ነበር። የዚያን ቀን ሌሊት ግን እንደ ነገ ጠዋት ደረስጌ ማርያም ላይ ንግስና ሊቀባ ክፉኛ ሐሳብ ይዞት እንቅልፍም እንደ ሰው ሙልጭ አርጎ ክዶት እልፍኙ ውስጥ ሆኖ ስላንዲት ሀገሩ ስላንዲት ውዳጁ ቋፍ ላይ ስላለች ለሐሳቡ ማሰሪያ አቶ እግር ተወርች እንዲህ ሲንጎራደድ ሌላኛ ውዳጁ የሴት ባለመላ ተዋበች አሊ ግን ልታነቃው አለች። ካሳ መከታዬ ሐሳብ ለምን ገባህ አልልም የኔ አባት፣ ቅድምም አየው ማዱን ስትገፋው አልዋጥህ ብሎ ባፍህ ሲንከራተት የጎረስከው ራት። አውቃለሁ ጌታዬ የእንቅልፍህ የረፍትህ ያንዠትህም ጠላት ይችው ሀገርህ ናት። ደግሞ ምን አባቱ እንቅልፍስ ሲቅርብህ ወዴት ታውቀውና ዕጣህን የማንቃት አድርጎት ሲያበቃ ምኑን ታርፈዋለህ? ይኸው ጎበጥ ካደል አገር ስታቀና እንቅልፍስ ሲቅርብህ ወዴት ታውቀውና። ቁስሉን ነካችበት፣ ብሶቱን፣ ልፋቱን፣ መከራውን አልፋ ህልሙን አየችበት። ካሳ አንገቱን ደፋ፣ እሷ ፊቷን ዞረች። እንዲህ የሆነ ዕለት ከእሱና እሷ በቀር ባዕድ የማያውቃት የዓይኑን ገደብ አልፋ የምትፈስም ባለች ያችም ባ ጠብ አለች። እንግዲህ አለመይሳው እንግዲህ በእኔ ልፋትና በእኔ ድካም ሳይሆን በእግዜር ይሁን ማለት ለዚህ ማዕረግ መርቶ ሰጠኝ ይህን ሹመት። እኔ ስሰነዝር እሱ ከእኔ ቀድሞ ባላንጦቼን እየጣለ ወሰኔን እያሰፋ የታጠቅ ጉልበት እንደቻለ ሞገሴን እያገዘፈ እንደ ልቤ መሻት እርከኔን እያከለ እግዚአብሔር ይመስገን ይኸው ለዚህ በቅቻለሁ። ተመስገን ከማለት ውጭ ለስለት ከፍለውስ ምን የከበረ አስገባለሁ። ግን አለመይሳው ግን ነገ ማለዳ ቅባቱን ተቀብዬ ዘውዴን ስደፋ ሕዝቡ ይጠብቃልና እገባለት ቃል ኪዳን ፈቅደህ ስጠኝ ስለው ይችን ትልቅ ሀገር ምን ይዤ ልማልለት? ምን ጨብጬ ልቁረብለት? ምንስ ብዬ ልናገር? እስኪ መላካለሽ ተዋቦ ካንቺ እንኳን ልበደር። በማተቤ እንዳልምል የባለሌጣ አንገቱ የእስላሙ ምናት ይቺ ሀገር። በጊዮን እንዳልምል ኦሞ፣ ጉደር፣ አዋሽ፣ ቦርከና፣ ባሮ፣ ተከዜ፣ ጉማራ፣ በይውሎጊያ ሁሉም ገንዘቧ ነው። የትኛው ተየቱ በልጦብኝ በየትኛው ልማልላት ለኢትዮጵያ? ሽናሻ፣ ጋምቤላ፣ ኦሮሞ፣ ጉራጌ፣ አገው፣ ወላይታ፣ ትግሬ በይው አማራ በምድሯ የተቀነበበ ሁሉ በስሟ ነው የሚጠራ። አለች ተዋቦ። አሁን እስላም ስትል ሸማኔው ትዛለኝ እጅ ወርቅ የሚሉት አህመድ የቦጋለ በልተሎ በልካሳ አሽከር አስጠራልኝ ገብርዬ ታለ። ገብርዬን አስጠራው እሱ ነው የልቤ ሲጋልብ የሚነፍስ ከጎህ ቅዳጅ በፊት መልእክቴን ይዞልኝ ከደጁ የሚደርስ። ካሳን ግራ ገባው፣ ግን አይጠይቃትም። አምስት ስድስት ጊዜም እንደዚያ አዋክባው እሷው ነድፋ እሷ አባስታ እሷ አድርታ እሷው ፈትላ ባመጣችው ሐሳብ ባሳየችው መላ ብትንትን ሐሳቡን ገጣጥማ ስትሰፋው አይቷልና ባይኑ ለምን ማለት ትቶ እንዴት ማለት ትቶ ገብርዬ ይጠራ አለ ወዲያውኑ። ገብርዬ ከታንጉት ሙቅቅፍ በውድቅት ተላቆ ከነጋሻ ጃግሬው ገና እንደደረሰ እሰይ የኔ አንበሳ ስትለው ተዋበች ገና እንኳን በወጉ የወጉን እጅ መንሳት ሰጥቶም አልጨረሰ። እሰይ የኔ አንበሳ እንትፊች ምራቅ ምድር መጥቷት ሳትከር ስትገሰግስ ሄደህ ደገኞቹ መንደር አህመዴ ለሚባል እጅ ወርቅ ሸማኔ ቃሌን ቃል ሳትጨምር እንዲህ ብለህ ንገር። ባገር ሰማይ ስትፈልቅ የቅርቡም የሩቁም እኩል እንደሚያያት የማርያም መቀነት በዚህ አረንጓዴ፣ ቢጫ፣ ቀይ ጥለት አንተ ስትለካት ሁለት ክንድ የሆነች ጥብቅ ምት ባንዲራ ውብኛ አርጎ ሰርቶ ነገ ማርያም ድረስ ይዟት እንዲመጣ አጥብቀህ አርቀህ ንገረው አደራ በማለት ተዋበች። ግብጦች ለእጅ መንሻ ከላኩላት መሃል የሐር የሆነውን ጥለት ጥድፍ ብላ ለገብርዬ ሰጥታው እሱም ጥድፍ ብሎ ከነጀሌዎቹ ከወጣ በኋላ ካሳ ፈገግ አለ። የጥድፈቷ ሚስጥር ቋጠሮ ተፈቶ ብትንትን ሐሳቡን ባንድ ስለዋለ ካሳ ፈገግ አለ። 1845 ዓመተ ምህረት የተራራዋ አናት ገና ሳይላቀቅ ካድማስ ጥቁር እግር በአህመድ አማርኛ ሰማዩ ሳይቀላ በአግባቡ ሳይፈጅር አህመድ የቦጋለ የንጋት ስግደቱን አሰላምቶ አብቅቶ ልክ ፊቱን እያበሰ ፊት አውራሪ ገብርዬ ከነጀሌዎቹ ደጁ ላይ ደረሰ። የፈረሶች ኮቴ ደጁን ሲረመርም የሰማው አህመዴ ልቡ ድንግጥ አለ። እንዲህ በማለዳ የሚደርስ ደጄ መርዶ ነጋሪ ነው ደግሞ ማን ተለየኝ? የትኛው ዘመዴ ከቶ የኔ ሐዘን ዳርም የለው እንዴ? እንዴት አደራችሁ? ይህን ድምፅ ያውቀዋል። ይበልጥ ተሸበረ። ምላሽም አልሰጠ፣ በርም አልከፈተ። ድርቅ ብሎ ቆሞ ወይ ወንድሜን አለ። ክተት ሲባል ከቶ ከመይሳው ጋር አብሮ የዘመተ አንድ ወንድም ነበረው። ያ ወንድሙ ሞተ። ቤቶች! ገብርዬ ጥሪውን እንዲህ ሲደጋግም ገፋ አድርጎ ወጥቶ የጎጆውን ግርግም ድሮ አውቄዋለሁ፣ ድሮ አውቄዋለሁ፣ ለደግም አልነበር አደባባይ ቆሜ ሸማ ሳውለበልብ ያየሁት በህልሜ ወይ ወንድሜ ወንድሜ። የለ እንደሱም አደል ገብርዬ አቋረጠው። ተዋበች ልካን ነው አረንጓዴ ቢጫ ቀይ ጥለቱን ሰጠው። አስከትሎ ደግሞ ቃሌን ቃል ሳትጨምር ያለችውን መልእክት ቃሏን ቃል ሳይጨምር ረግጦ ሲነግረው የመናሙ ተፍሲር ብስራት ሆኖለት እጀ ወርቅ ደስ አለው። ዓለም እንዴት የአንድ እናት ሆድ አንድ ላይ ያበቅላል? አንድ ደህና አንድ ጠብ ብረገም ነው እንጂ ክተት ሲል ከትቼ እንደዚያ ወንድሜ ከመይሳው ጋር ጎኑም አልሰለፍ ብዬ ቆጭ ነበር። ይሄው ዛሬ ግና አላህ ያለለታ ለአገር ስራ ሲለኝ ረብ ያለው ስራ ያውም የመይሳውን ያውም የኢትዮጵያን ያውም የሀገሬን ባንዲራ ያውም በእኔ ጥበብ ያውም በሰው እጆች ከሰውም በእኔ እጆች በሸማ እንድሰራ ታሪክ እድል ሰጠኝ። ብሞትም አይቆጨኝ ከዚህስ በኋላ። አህመዴ ሸለለ፣ አህመዴ ፎከረ፣ በደስታ ሰከረ፣ በደስታ ለቀሰ። ሩጦ ቤቱ ገባ። ሦስቱንም ልጆቹን ሚስቱን ቀሰቀሰ። ነገራት ለሚስቱ ከምርጥ ዘሃ መሃል ምርጡን ዘሃ መርጣ እንድታቀርብለት ቶሎ ብላ አዝግታ አዘዘ። ልጆቹን ቱባ ተከፋፍለው ከእያንዳንዱ ጥለት 10 10 ቀለም እንዲያዳውሩለት። 3 ሰዓትም አልፈጀ። መቀነት ሸማቃው ከኖረበት ወርዶ ዝግዛው ተቋጥሮ ጥለቱ ተጥሎ ድምድሙ ተመቶ ባንዲራው ሲቆረጥ 3 ሰዓትም አልፈጀ። በቅሎ ከጋጥ ወጥቶ በቄት ተሸልሞ አህመድ ተነሚስቱ ጋማው ላይ ወጥቶ እሱ ሲኮለኩል በቅሎው ኑሮ ሲሮጥ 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 ደረስጌ ማርያም ላይ ደርሰው ፎጣው ሲቀልጥ እዚያ መሃል አልፈው አህመድ ለመይሳው ባንዲራውን ሲሰጥ ሰዓትም አልፈጀ። መይሳው ደስ አለው። የወርዱ ምጣኔ፣ የጠርዙ ጥብቅነት፣ የጥለቱ አጣጣል ጥበቡ ደነቀው። ተባረክ እጅህን ቁርጥማት አይንካው በሆዱ መረቀው። ካሳ ዞሮ ሄደ። አህመዴ ተጣራ። መይሳው ዞር አለ። ባንዲራው ሲሰራ ተርፎ ስለነበር ብዙ የሐር ጥለት ካቁማዳው አወጥቶ እሱን ዘረጋለት። ካሳ የዚህን ድሃ ሰው ፍጹም ታማኝነት ገራገር ልቦና ባስተዋለ ጊዜ የጎንደር አዝማሪ ያቀነቀናትን በልቡ እያዜማት በልቡ ያላትን ያችኑ ምርቃት ተባረክ እጅህን አይንካው ቁርጥማት በአፉም ደገማት። የጎንደር አዝማሪ በና አህመዴ ዘመን እስላም አልኩሽ እንጂ እጁ የሚታመን ሸማኔማ ሞልቷል ደሞ ለመሸመን ይል ነበር።